Hi ሰላም፣ እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ፕሮግራም ብቅ ብዬላችኋለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ የትዝታ ሙዚቃ ነው። በጣም የትዝታ ሙዚቃ እወዳለሁ። በተለይ ደግሞ ከ tradition ኑ ትዝታ ወጣ ብለው የዘፈኑ አርቲስቶች፣ የምናውቃቸው አንጋፋ አርቲስቶች እንደነ ማህሙድ፣ እንደነ በዛወርቅ አሉ። ግን እኔ ከነሱ ብቻ ላይ ሳላቆም ሌሎች አርቲስቶች በግላቸው አንድ ቢሆንም ሁለትም ትዝታ የሞከሩ አርቲስቶች አሉ። በተለይ ቴዲ አፍሮ ቆየት ያለ 90ዎች ውስጥ live የተጫወተው የትዝታ ሙዚቃ አለ። ነፃነት መለሰ ትዝታ ሲጫወት ደስ ይለኛል። ኩኩ ሰብስቤ ቆየት ያለ የትዝታ ሙዚቃ አላት። በትዝታ የማይታወቁ አርቲስቶች ራሱ ትዝታ የዘፈኑት በጣም ነው ደስ የሚለኝ። Including ይርዳው ጤናው። ይርዳው ጤናው ድምፁን እንደ በዛወርቅ አስመስሎ almost 9 ደቂቃ የሚቆይ የትዝታ ሙዚቃ አለው። 90ዎች ውስጥ የለቀቀው፣ ከ90 ውስጥ ከለቀቀው አልበም በፊት የትዝታ collection ኖች የድሮ ሙዚቀኞችን አብረው የሰራው ሙዚቃ አለ እና እዛ ላይ የሚጫወተው ትዝታ በጣም ደስ የሚል፣ ሽማግሌዎቹ ቆየት ያሉ የአዝማሪዎችን ትዝታ ቀላቅሎ የተዘፈነበት ሙዚቃ አለ። በዛ ላይ ደግሞ አዝማሪዎች ትዝታ ሲጫወቱ በጣም ነው ደስ የሚለኝ። ድምፃቸው sharp ስለሆነ high note ኡን በደንብ ነው የሚነኩት። እነሱ ብቻ ሳይሆኑ ጌታ መሳይ፣ እንደገና ሀብተ ሚካኤል ደምሴ በጣም የምወደው የትዝታ ሙዚቃ አለው። ብችል ብችል ማለት ነው እነሱ አሁን የጠሯቸው ሙዚቃዎች በሙሉ እዚህ YouTube ላይ ባጫወታቸው ደስ ይለኛል። ግን ብዙዎቹ license ስለሆኑ ብዙ ማጫወት አንችልም። ዛሬ ደግሞ ግን ማጫወትላችሁ የጋሽ መሐሙድ የሙዚቃ ሽኝት በአሜሪካ ውስጥ የተዘጋጀው ኮንሰርት ላይ የተለያዩ አንጋፋ አርቲስቶች አብረው ሲጫወቱ ሳይ ደስ ይለኛል። በዚህ ዘመን እንዳውም miss ያደረግነው ነገር እሱ ነው። ቆየት ያሉ አንጋፋ አርቲስቶች አሁን ድረስ ጥሩ ሙዚቃ መስራት የሚችሉ አርቲስቶች አሉና እነሱ በአንድ ላይ ሲዘፍኑ አይተናቸው አናውቅም። በጣም ብዙ አዳዲስ አርቲስቶች እየመጡ ነው። ጥሩ ነው። ግን እነሱ የሚያመጧቸው ለዛና style ምናምን እኔ ብዙ ጊዜ ከ traditional መውጣቱ it's okay፣ ግን ወጣ ያለ ነገር ስናሳይ ወጣ ያለ ዘፈን መዝፈን አለብን። ትዝታ እየሰማው እንደ Afrobeat action የሚያደርጉ ከሆነ በጣም ነው የሚደብረኝ። በዛ ላይ ደግሞ የሙዚቃ ልጅ ሆነን የምናውቀው የሙዚቃ ያዘፋፈን ስነስርዓት ደግሞ የድሮ አርቲስቶች ብዙዎቹ stage ላይ በጣም ረጅም ጊዜ የተጫወቱ ናቸው እና የአሁኑ አርቲስት ደግሞ ሮጠው ነው ወደ ስቱዲዮ የሚገቡት። ስቱዲዮ ውስጥ ደግሞ እያንዳንዱ እየተቆረጠ እየተቆረጠ የሚቀጠል ነገር ነው እና I missed የድሮ አርቲስቶች ተሰብስበው አንድ ሙዚቃ በተናጠል ወይንም ደግሞ አብረው እንደዚህ ሲጫወቱ በጣም ነው miss ያደረኩት። እና ይሄንን የጋሽ መሐሙድ የሽኝት ፕሮግራም ላይ የቀረበው የትዝታ አራት አምስት፣ I think አምስት ስድስት ይሆናሉ አንድ ላይ ሲጫወቱ ያየሁት በጣም የሚማርክ ሙዚቃ ነውና እሱን እስቲ አብረን እኒ ይላለሁ ከቻል። አንዳንድ አርቲስቶቹን ማን እንደሆኑ ስማቸውንም አላውቅም። ይሄ ሰውዬ በጣም ረጋ ብሎ ጥሩ ነው የሚጫወተው፣ ግን ስሙን አላውቀውም። ካወቃችሁት comment ላይ ብትጽፉልኝ በጣም ደስ ይለኛል። እንማማራለን።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። የትዝታ ስሜት ልብ ላይ ነዳጅ፣ የትዝታ ስሜት ልብ ላይ ነዳጅ፣ አይጠፋም ምንጊዜም ይዳፈናል።
በጣም ደስ የሚል ድምፅ ነው ያለው ሰውዬው አለ ረጋ ያለ ትዝታ እንደውም የእንትናን ይመስላል፣ ጸጋዬ እሸቱ የተጫወተው የትዝታ collection ላይ አለ። By the way እዛ collection ላይ ትዝታ ማህሙድ፣ እነ ጸጋዬ፣ እነ ህብስት ምናምን ከተጫወቱበት በጣም surprise ያደረገኝ አርቲስት ቢሆን ታምራት ደስታ ነው። የታምራት ደስታ ትዝታ ነው ስሟ የሚል የሆነ ዘፈን አለው እዛ ላይ። እንዴት በጣም ደስ የሚል ሙዚቃ ነው። በዛ ላይ ደግሞ ታምራት ደግሞ ወጣ 90ዎች ውስጥ ከመጡ አርቲስቶች መሀል ነው እና You don't expect ብዙ ጊዜ እሱ mainstream የኢትዮጵያ ሙዚቃ ነው የሚጫወተው እና እዛ ላይ የተጫወተው ያሳየው ብቃት በጣም የሚመች የሚመች ነው። እስቲ ሞክሩት እንደዚህ አይነት ሙዚቃ። አዳዲስ አርቲስቶች እንደዚህ ቆየት ያለ የሰውን ልብ የሚገዛ ሙዚቃ መጫወት ጀምሩ።
አይጠፋም ጊዜም ይዳፈናል እንጂ።
ይሄ የተለቀቀው ከኢቢሲ ላይ፣ ኢቢሲ ነው ኢቢኤስ የሚባሉ ሰዎች ከነሱ ላይ ነው ያገኘሁት እና live ስለሆነ license አድርገውታል ብዬ አላስብም። ካረጉት ግን የሁሉ ቪዲዮ ምናልባት ዩቲዩብ እንትን ሊለው ይችላል፣ ሊያስወግደው ይችላል። ግን if you can የምታዩ ከሆነ please like፣ subscribe ስታደርጉ፣ like፣ comment ምናምን ስታደርጉ ምናልባት ሊረዳው ይችላል። Let's go። ይሄኛው ደግሞ ማን እንደሆነ አላውቀውም። ስሙም እሱ
ሁልጊዜ ከላይታችን የምባዝነው፣ ሁልጊዜ ከላይታችን የምባዝነው፣ የጎደለው ሞልቶ ይሆናል ብዬ ነው። የጎደለው ሞልቶ ይሆናል ብዬ ነው። ላላለልኝ ነገር አጉል ከማስበው፣ ላላለልኝ ነገር እኔ የምባዝነው፣ ይሻለኝ ይሆናል ጊዜ፣ ይሻለኝ ይሆናል ጊዜ።
ይህን አርቲስት አውቀዋለሁ። እያዩ የባህል ተጫዋች ነው። አውቀዋለሁ ይህን አርቲስት።
በእውነት አዝነኝ ነበረ ብታይ ከሰውነት ወጥቷል ዝዝኖኝ ሰውነት ወጥቷል።
I don't think የተዘጋጀበት አይመስልም። ከግጥሞቹን ከስልኩ ላይ እያነበበ ነው። But it's okay። ብዙ እንደዚህ አይነት ነገር ላይ emergency የሆነ እቅድ ነው የሚያወጡት። ቶሎ ቶሎ እዛው ጋር ምናልባት እዛው ጋር አስበውት ይሆናል ይህን የተጫወቱት ሳይዘጋጁበት። My guys፣ ሻምበል በላይነህ። ሻምበል በላይነህ በጣም የምወደው አርቲስት ነው። በጣም የተኛንበት፣ እንቅልፋችን የተኛንበት አርቲስት ነው። ከባህል ከጭፈራ በስተጀርባ በጣም ብዙ ደሳስ የሚሉ ረጋ ያሉ ሙዚቆች ይጫወታሉ። እኔም ማደላው mostly ለጆሮ ጣዕም ያላቸው ሙዚቃ ላይ ነው ማደላው። መጨፈሪያ የሚያስጨፍሩ ሙዚቃዎች ላይ ያን ያህል አይደለም። ምናልባት አንዳንድ ጊዜ የፓርቲ ላይ ከሆነ ምናምን yes። ከዛ ውጭ ግን መኪና ስነዳ ብቻዬን ስሆን ሆይ ሆይ የሚያስብሉ ሙዚቃዎች ላይ እስከዚህም ነኝ personally። ያ ማለት ደግሞ ሌሎቻችሁ እንደዚህ አይነት ሙዚቃ ከወዳችሁ ልክ አይደላችሁ ማለት ሳይሆን that's what I like.
በድንገት ፋና ልቤን በርቆ፣ በድንገት ፋና ልቤን በርቆ።
Let's go.
ማለት ማንም አያውቀው ማለት ማንም አያውቀው፣ ዓለም ደግሞ ጣላችን፣ ዓለም ደግሞ ጣላችን፣ ምየን ትዝታን ምየ ቅኝት ምየ ትዝታ ምየ ቅኝት።
የባህል አርቲስቶቻቸውን አያችሁ። ሁልጊዜ ስለ የባህል አርቲስት ለእኔ ማለት ነው መንገድ ላይ walk እያደረገ የሆነ ነገር አዚምልኝ ብትሉት he's ready to go። አሁን ለምሳሌ አዳዲስ የምናውቃቸው ወይንም ደግሞ የፍቅር ዘፋኞች ወይ የካሴት ወይንም ደግሞ የአልበም ሰዎች የምንላቸውን በማንኛውም ሰዓት ሁሉንም አቅም ይችለው መዝፈን ይችላሉ ብዬ አላስብም።
የባህል ተጫዋቾች በተለይ አዝማሪ፣ ማሲንቆ ምናምን የሚጫወቱ ሰዎች ውሃ እየጠጡ እንኳን መዝፈን ይችላሉ። ለእኔ ማለት ነው። ብዙ ጊዜ ስላየኋቸው ናቸው። They ready to shoot ድምፃቸው ማለት ነው። አሁን ወደ ላይ ሲወጣ ከሌሎቹ በጣም የተሻለ ድምፅ ያለው ለእኔ ሻምበል ነው። ለምን ሁልጊዜ sharp ናቸው። ለምን ሙዚቃ ለነሱ እንትንም ጭምር ነው፣ የ conversation ም ንግግርም ጭምር ነው ለነሱ። They ready ድምፃቸው ነው በቃ ባህላቸው ወይንም ደግሞ ወጋቸው።
አቀንቃኝሽ ብዙ ዘፋኝሽ ጥቂት፣ አቀንቃኝሽ ብዙ ዘፋኝሽ።
Wow፣ 56 ደቂቃ ነው መሰለኝ የሚጫወተው የሱ። ቀንጨብ አድርጌ ቲክቶክ ላይ ለጥፌው ወደ almost 17 20,000 ሰው አይቶታል። ደስ የሚለው ነገር ሌላ 1 minute ቢጨመርለት መጀመሪያ የዘፈነው ሰውዬ ከሁሉም የበለጠ እሱ ነው የሚጫወተው። I think እንደ አንጋፋ አርቲስት ምናልባት ወይንም ደግሞ የዚህ አዘጋጅ እሱ ሊሆን ይችላል። ሻምበል ተጨማሪ 1 minute ቢሰጠው እዚህ ሙዚቃ ላይ ደስ ይለኝ ነበር በግሌ ማለት ነው። አዛዘሙን በጣም ነው የወደድኩለት። Next አርቲስት ደግሞ እንዳለ አድምቄ፣ ሌላኛው የ90ዎቹ አርቲስት።
ማለት ማንም አያውቀው፣ ማለት ማንም አያውቀው፣ ከልቡ ተገብቶ ካላስቸገረው፣ ከልቡ ተገብቶ ካላስቸገረው የማይችለው ስፍራ ማግባለው፣ የማይችለው ስፍራ ማግባለው።
ሁልጊዜ ከላይ ታች እኔ ባዝነው፣ ሁልጊዜ ከላይ ታች እኔ ባዝነው፣ የጎደለው ሞልቶ ይሆናል ብዬ ነው፣ የጎደለው ሞልቶ።
እዚህ ጋር ያያችሁ ሲምታቱ I think train አላደረጉም። ምናልባት እሱ እየዘፈነ ሌላኛው አርቲስት መጣ።
ቢያጭዱት ይደማሉ። አንበሳ ጋማውን ቢያጭዱት ይደማሉ።
By the way ይሄ አርቲስት ማለት ነው እዚህ ጋር ያለው አሁን የመጣው በጣም በጣም ጉልበት ያለው አርቲስት ነው እና የባህል ተጫዋች ነው። እሱም ግን አንድ ለስላሳ ሙዚቃ አለው በጣም ወድለት ከነ ጎሳዬ ጋር የሆነ collection 2011 ላይ የወጣ ሙዚቃ አለው እና በጣም በጣም ጉልበት ያለው፣ በተለይ ደግሞ የጥላሁን ገሰሰ ብዙ ይጫወታል እና ጉልበት ያለው አርቲስት ነው።
የከፋው ሰው ሲሄድ ይሰናበታል። የከፋው ሰው ሲሄድ ይሰናበታል። የከፋው ሰው ሲሄድ ስንቃዬ ስንትቻ፣ የከፋው ሰው ሲሄድ ስቃዬ ስንቻ፣ ጊዜ እንኳን የለው ለመሰናበቻ፣ ጊዜ እንኳን የለው ለመሰናበቻ። ነይ ጎፈሬ የብረት አልጋ የሰው ነሽና፣ ነይ ጎፈሬ።
እዚህ ጋር ያው አልተገናኙም። ግጥም ላይ ያዝ ናቸው።
የብረት አልጋ የሰው ነሽና ምን ይደረጋል?
ሁሉንም እናመሰግናለን። እንደዚህ አንጋፋ አርቲስቶች ደግሞ ሲጫወቱ አንዳንድ ጊዜ በጣም new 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 new፣ አዲስ አዲስ 25፣ 2025፣ 2024፣ 2023 እየተባለ አዳዲስ ሙዚቃ፣ yes, we like it። ግን አንዳንድ ጊዜ ቆየት ያሉ አርቲስቶች አለን ብለው ማለት ነው ወጣ ብለው እንደዚህ በህብረት ሲጫወቱ ብርቅ እየሆነ ነው። በፊት ልጆች እያለን የተለያዩ በዓል ላይ ምናምን ላይ የተለያዩ አርቲስቶች አብረው ሲጫወቱ እናይ ነበረ። ያ ነገር ቢደገም ደስ ይላል። በጣም ደስ የሚል ሙዚቃ ነው። ትዝታ ሙዚቃ በጣም ወዳለሁ ብያችኋለሁ። በተለይ ጂም ውስጥ I play ትዝታ፣ የራሱ playlist ላይ ስልኬ ላይ የትዝታ playlist አለኝ። Seriously፣ በተለይ ቆየት ያሉ አንድ ሁለት ትዝታ የዘፈኑ አርቲስቶች ራሱ ትዝታቸው በጣም በጣም ደስ የሚል ሙዚቃ ያላቸው አርቲስቶች አሉ። ምናልባት አንድ ቀን የትዝታ ሙዚቃ የተጫወቱትን እንደዚህ 10 10 ሰከንድ ላይ እንደዚህ ደርድሬ አዘጋጅቼ እዚህ ላይ ባስጫወትላችሁ ደስ ይለኛል። ግን ዩቲዩብ፣ ቲክቶክ ላይ እንደፈለኩ ማጫወት እችላለሁ live ላይ፣ ዩቲዩብ ላይ ግን በጣም ከባድ ነው። Anyway፣ ከቻላችሁ በገባችሁበት እጃችሁ ባያችሁበት like ብታደርጉ ደስ ይለኛል። ከቻላችሁም subscribe። ዳኒ ድሬ ነኝ። ስላያችሁኝ አመሰግናለሁ። ቪዲዮን እዚህ ድረስ ያያችሁ በሙሉ thank you። Next time በሌላ ቪዲዮ እንገናኝ።